ሰላም ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ እንደምን አላችሁ? ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎችን በማቅረብ አብሬያችሁ ቆይታ የማደርገው ሰገነቱ ዛየው ነኝ። በቅድሚያም ከያዝንላችሁ የሀገር ውስጥ አጫጭር ዜናዎቻችን እጀምራለሁ። ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለይተዋል። ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት ነበሩ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ረዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁ ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ያቆዩት ውርስና ቅርስ ጸንቶ እንዲቀጥል ነፍሳቸውን በሰላም እንድታርፍ እመኛለሁ ሲሉም ጠቅላይ ሚኒስትር ዶክተር አብይ አህመድ የሀዘን መልእክታቸውን አስተላልፈዋል። የሀዲያ ብሔር የዘመን መለወጫ የያሆዴ በዓል በዞኑ በተለያዩ ወረዳዎች በድምቀት ተከብሮ ውሏል። በዓሉ በዞኑ አንሌሞ ወረዳ በምዕራብ አንሌሞ ቀበሌ በተለያዩ ዝግጅቶች በወረዳ ደረጃ በዛሬው ዕለት ተከብሮ ውሏል። የክረምቱን መውጣት ተከትሎ በመስከረም ወር የሚከበረው የያሆዴ በዓል በሀዲያ ልዩ ትርጉም የሚሰጠውና ከጨለማው የክረምቱ ወቅት ወደ ብርሃናማ ወራት ሽግግር የሚደረግበት መሆኑ ተገልጿል። በዕለቱ እርድን ጨምሮ በተለያዩ ባህላዊ ክንዋኔዎች እንደተከበረም ኢዜአ ዘግቧል። የዞኑ ባህልና ቱሪዝም መምሪያ እንደገለጹት የያሆዴ በዓል የተጣላ የሚታረቅበት፣ አንድነት ይበልጥ የሚጎለብትበትና በዓሉን ለማክበር አቅም ላነሳቸው ድጋፍ የሚደረግበት መሆኑንም ተናግረዋል። ውድ ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ሀገር ውስጥ ዝርዝር መረጃዎቻችን እንሸጋገራለን። በአዲስ አበባ ዩኒቨርሲቲ በ2017 የትምህርት ዘመን የመክፈል አቅም ያለውን ተማሪ ብቻ እንደሚቀበል ተደርጎ የተሰራጨው ወሬ ሐሰተኛ መሆኑ ተገለጸ። የዩኒቨርሲቲው የኮሚኒኬሽን እና ዓለም አቀፍ ግንኙነት ምክትል ፕሬዚዳንት ዶክተር ሳምሶን መኮንን የሚሰራጨው ወሬ ሐሰተኛ መሆኑን ተናግረዋል። ብሩክታይት ወርቁ ተጨማሪ አላት።
አዲስ አበባ ዩኒቨርሲቲ በ2017 የትምህርት ዘመን የመክፈል አቅም ያላቸውን ተማሪዎች ብቻ እንደሚቀበል ተደርጎ የተሰራጨው ወሬ ሐሰተኛ መሆኑን የዩኒቨርሲቲው የኮሚኒኬሽንና ዓለም አቀፍ ግንኙነት ምክትል ፕሬዚዳንት ዶክተር ሳምሶን መኮንን ገልጸዋል። ተቋሙ የዩኒቨርሲቲ መግቢያ ነጥብ አምጥተው በዩኒቨርሲቲው የሚሰጠውን የመግቢያ ፈተና አልፈው የመክፈል አቅም ለሌላቸው ተማሪዎች ያለ ክፍያ ትምህርታቸውን የሚከታተሉበት አሰራር እንዳለውም አስረድተዋል። ዩኒቨርሲቲው ከዚህ በኋላ ከፍተኛ ውጤትና ልዩ ተሰጥኦ ያላቸውን ተማሪዎች በልዩነት የሚቀበል ይሆናል ያሉት ኃላፊው፣ የማለፊያ ነጥብ ያመጡ ተማሪዎች ከዚህ በፊት በነበረው አሰራር በምደባ ሳይሆን በውድድር ተቋሙ እንደሚቀላቀሉ ገልጸዋል። በተጨማሪም ወጪያቸው በመንግስት የሚሸፈን የስኮላርሽፕ ተማሪዎችና ሌሎች ብቃት ያላቸው ተማሪዎችም ዩኒቨርሲቲውን እንደሚቀላቀሉ አመላክተዋል። ለትምህርት አሰጣጡ ብቁ መምህራን መዘጋጀቱን እንዲሁም የመማር ማስተማሩን የሚያግዙ የተሟላ መሰረተ ልማት መኖሩንም ጠቁመዋል። አዲሱ አሰራር አዲስ አበባ ዩኒቨርሲቲ በኢትዮጵያ ብቃት ያላቸውን ተማሪዎች የሚቀበል ተቋም እንዲሆን ለማድረግ የታሰበ እንጂ ዲግሪ በገንዘብ የሚገዛበት ተቋም እንዲሆን ያለመ አይደለም ሲሉም የዩኒቨርሲቲ የኮሚኒኬሽንና ዓለም አቀፍ ግንኙነት ምክትል ፕሬዚዳንት አስረድተዋል።
በዓለም አቀፍ ደረጃ የአደጋ ስጋት ቅነሳ ስትራቴጂዎች ከጊዜው ጋር የሚሄዱ ማሻሻያዎች እንደሚያስፈልጋቸው በጀኔቫና ኦስትሪያ የተባበሩት መንግስታት ድርጅትና የዓለም አቀፍ ተቋማት የኢትዮጵያ ቋሚ መልእክተኛ አምባሳደር ጸጋአብ ክበበው ገልጸዋል። መላኩ ደምሰው ተጨማሪ አለው።
አምባሳደር ጸጋአብ ከበበው በዓለም አቀፍ ደረጃ የአደጋ ስጋት ቅነሳ ስትራቴጂዎች ወቅታዊ ለውጦችን ታሳቢ ባደረገ መልኩ ማሻሻያ ሊደረግባቸው ይገባል ብለዋል። ኢትዮጵያ በሊቀመንበርነት የመራችው የተባበሩት መንግስታት የአደጋ ስጋት ቅነሳ ጽሕፈት ቤት ድጋፍ ቡድን ስብሰባ ዛሬ በጄኔቫ ተካሂዷል። አደጋዎችን የመከላከል አቅምን ማሳደግ ላይ ባተኮረ ስብሰባ የጽሕፈት ቤቱ አመራሮችና አባል ሀገራት የተሳተፉ ሲሆን፣ አምባሳደር ጸጋአብ ከበበው እንደ ዓለም የአደጋ ስጋት ቅነሳ ስትራቴጂዎች ከወቅታዊ ክስተቶችና ፈተናዎች ጋር በተጣጣመ መልኩ ማሻሻያ ሊደረግባቸው እንደሚገባ ገልጸዋል። አምባሳደር ጸጋአብ ኢትዮጵያ በተባበሩት መንግስታት የአደጋ ስጋት ቅነሳ ጽሕፈት ቤት ድጋፍ ቡድን ሊቀመንበርነቷ ሶስት ቅድሚያ የምትሰጣቸው ጉዳዮችን ዘርዝረዋል። አዲስና የቆዩ የአደጋ ስጋቶችን መቀነስን ዓላማ ያደረገው የሴንዳይ የአደጋ ስጋት ቅነሳ ማዕቀፍ ከኢሮፓውያኑ አቆጣጠር 2015 እስከ 2030 የሚቆይ ትግበራን ማፋጠን ላይ በትኩረት እንደምትሰራም ገልጸዋል። የቅድመ አደጋ ማስጠንቀቂያ መረጃዎች ተደራሽነት እንዲሰፋ እንዲሁም የተባበሩት መንግስታት ድርጅት የቅድመ ማስጠንቀቂያ ለሁሉም ኢኒሼቲቭ የሚደረገው ድጋፍ እንዲጎለብት የማስተባበር ሚና ትወጣለችም ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ የአደጋ ስጋት ቅነሳ ልዩ ተወካይ ከማል ኪሾር ተመድ ሀገራት በአደጋ ስጋት ቅነሳ ላይ እያከናወናቸው ያሉ ስራዎችን ለመደገፍ ቁርጠኛ ነውም ብለዋል። በውይይቱ ላይ አገራት ለአደጋ ስጋት ቅነሳ የቅድሚያ ትኩረት ሰጥተው ለመስራት ቁርጠኛ መሆናቸውንም አክለው ገልጸዋል።
ኢትዮጵያ የሆስፒታሎችን የአሰራር ማነቆዎች ለመፍታት እያደረገች ያለችው ማሻሻል በአገልግሎት አሰጣጥ ላይ መሻሻል እንዲመጣ ማድረጉን የጤና ሚኒስቴር አስታውቋል። በብራዚል ሪዮ ዴ ጄኔሮ ሲካሄድ የቆየው 47ኛው የዓለም የሆስፒታል ኮንግረስ ተጠናቋል። ሀና ጌታቸው ተጨማሪ አላት።
የወደፊት ሆስፒታሎች በሚል መሪ ሀሳብ በተከናወነው ኮንግረስ ከ65 ሀገራት የተውጣጡ ከ1500 በላይ ልዑካን ተሳትፈዋል። በዚህም ኢትዮጵያ እየተገበረች ያለው የሆስፒታሎች የስርዓት ማነቆዎችን መሰረት ያደረገ ሪፎርም SBFR ምርጥ 15 ፈጠራ የታከለባቸው የጤና አገልግሎቶች ማሻሻያ ስራዎች መካከል አንዱ ሆኖ በኮንግረሱ ላይ በተሞክሮነት ቀርቧል። ከ2 ዓመት በፊት የተጀመረው ሪፎርም የተወሰነ መሰረተ ልማትና የሰው ኃይል በመጠቀም የሆስፒታሎችን የአገልግሎት አሰጣጥና ክብካቤ ማሻሻል ትኩረቱን ያደረገ መሆኑም ተመላክቷል። በማሻሻያውም ላይ ማብራሪያ የሰጡት የጤና ሚኒስቴር የጤና ስርዓት ኢኖቬሽንና ጥራት መሪ ስራ አስፈጻሚ ዶክተር አባስ ሀሰን ሪፎርሙ የሆስፒታሎችን የጤና አገልግሎት አሰጣጥና ጥራትን በማሻሻል አመርቂ ውጤቶችን ማስገኘቱንም ገልጸዋል። በመሆኑም ኢትዮጵያ በጤና ስርዓትና አገልግሎት አሰጣጥ ላይ ያጋጠሟትን ተግዳሮቶች ለመፍታት ያለሙ አዳዲስ አሰራሮችን ለመፍጠርና በትግበራ ላይ ያሉትን ስራዎች ለማጠናከር ቁርጠኛ ናትም ብለዋል። ኮንግረሱን በማድረግ ላይ ያሉ ሀገራት የጤና ክብካቤን ለማበልጸግ ሀገር በቀል መፍትሄዎችንና ፈጠራ የታከለባቸው አዳዲስ አሰራሮችን ለመተግበር የሚያስችል ምቹ እድል አጋጣሚ እንደሚፈጥርም ነው ዶክተር አባስ የገለጹት። በኮንግረሱ ላይ የተሳተፈው የኢትዮጵያ ልዑካን ቡድን በተለያዩ የጎንዮሽ ውይይቶች ላይ በመሳተፍ የልምድ ልውውጥም አድርጓል። ኢትዮጵያ የጤና ስርዓት ተግዳሮቶችን በመቅረፍ ያላትን ልምድና አዳዲስ አሰራሮችን በመዘርጋት ያላትን ተሞክሮ ለኢትዮጵያ በተዘጋጀው የኢኖቬሽን ማሳያ ቦታ Innovation Show Booth ከተለያዩ ሀገራት ለመጡ ልዑካን በማካፈል ውጤታማ ተግባር መከወኗ ተገልጿል። ኮንግረሱ በመጨረሻም የአጋርነትና የትብብር እድሎችን በማጠናከር የኢትዮጵያ የጤና ስርዓት ላይ ዘላቂ ለውጥ ለማምጣት አስተዋጽኦ እንደሚኖረው ከጤና ሚኒስቴር የተገኘው መረጃ ያመላክታል።
የገረብ ሰገን ግድብን የንጹህ መጠጥ ውሃ አቅርቦት የማሻሻልና ለመስኖ ልማት አገልግሎት እንዲውል የማድረግ ተግባር እየተከናወነ መሆኑን በትግራይ ክልል ጊዜያዊ አስተዳደር የውሃ ስራዎች ዲዛይን ቁጥጥርና ክትትል ኢንተርፕራይዝ ገልጸዋል። አክሊለ ሂሩተ ተጨማሪ አላት።
በትግራይ ክልል ጊዜያዊ አስተዳደር የውሃ ስራዎች ዲዛይን ቁጥጥርና ክትትል ኢንተርፕራይዝ ኃላፊ ዶክተር መሀሪ ገብረ ዮሐንስ እንደገለጹት ከ6 ቢሊዮን ብር በላይ በሆነ ወጪ የተገነባው የገረብ ሰገን ግድብ በዓመት 25 ሚሊዮን ሜትር ኪዩብ የውሃ መጠን ይይዛል ብለዋል። ግድቡ በየዓመቱ ከሚይዘው የውሃ መጠን 20% ብቻ ለንጹሐን መጠጥ ውሃ አቅርቦት እየዋለ መሆኑን ገልጸዋል። የፌዴራል መንግስት በግድቡ ግንባታ ላይ የሙያና የገንዘብ ድጋፍ ማድረግ ያስታወሱት ኃላፊው በመቀሌ ከተማ ያለውን የንጹህ መጠጥ ውሃ እጥረት ለማቃለል የሚደረገው ጥረት ህዝቡ እንደሚደግፍ ጠይቀዋል። በግድቡ ዙሪያ ቀሪ የጂኦሎጂ ዝርዝር ጥናት ስራዎች እየተከናወኑ መሆኑን የተናገሩት ደግሞ በኢንተርፕራይዙ ከፍተኛ የውሃ ምህንድስና ባለሙያ አቶ ሰለሞን ተክሌ ናቸው። ጥናቱን በማጠናቀቅ ግድቡ በሚይዘው የውሃ መጠን ልክ የተሟላ የመጠጥና የመስኖ አገልግሎት እንዲሰራ እየተሰራ መሆኑንም ተናግረዋል። በኢንተርፕራይዙ የውሃ ምህንድስና ባለሙያ አቶ ግርማይ ተጫኔ በበኩላቸው የግድቡ ግንባታ ሲጀመር 500 ሄክታር መሬት ለማልማት ታስቦ እንደነበር ገልጸው በሂደቱ ለከተማው የመጠጥ ውሃ አገልግሎት እንዲሰጥ በመደረጉ ለመስኖ ልማት እንዲያመቹ ተደርገው የተገነቡ የውሃ ማፍሰሻዎች ስራ ሊጀመር አለመቻላቸውን አስረድተዋል። ሆኖም ይህን ችግር በማስተካከል የአካባቢውን አርሶ አደሮች ተጠቃሚ የማድረግ ስራ እየተሰራ መሆኑንም ተናግረዋል። በአሁኑ ወቅት ከግድቡ ወደ ከተማው ተጨማሪ የውሃን ለመግፋት የሚያስችል የውሃ መስመር የማስገባትና የግድቡን ዘላቂነት የማረጋገጥ የአፈር መከላከል፣ ሌሎች የጂኦሎጂ ጥናት ስራዎች እየተከናወኑ መሆናቸውን ገልጸዋል።
ውድ ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎቻችን እንሸጋግራለን። በማዕከላዊ የአውሮፓ ሀገራት በተከሰተው የጎርፍ አደጋ የሟቾች ቁጥር መጨመሩ ተሰምቷል። ከ2 አስርት ዓመታት ወዲህ አስከፊ ነው በተባለው የጎርፍ አደጋ አራት ሀገራት ጉዳት ደርሶባቸዋል ተብሏል። ስማቸው ታፈረ ተጨማሪ አለው።
በማዕከላዊ አውሮፓ በሳምንቱ መጨረሻ ቀን በጣለው ከባድ ዝናብ በጎርፍ አደጋ የሟቾች ቁጥር እየጨመረ መሆኑ ተገልጿል። እስካሁን በአደጋው የ15 ሰዎች ሕይወት ያለፈ ሲሆን የነፍስ አድን ሰራተኞችና ወታደሮች የጉዳት መጠኑን ለመቀነስ በነፍስ አድን ስራ ላይ ተሰማርተዋል። በፖላንድና በቼክ ሪፐብሊክ ድንበር አቅራቢያ የሚገኙ አካባቢዎች በአደጋው ክፉኛ ተጎድተዋል። ሮማኒያና ኦስትሪያ በርካታ የሰው ሕይወት ያለፈባቸው ሀገራት ሲሆኑ የሟቾች ቁጥር ከዚህ በላይም ሊያሻቅብ ይችላል ተብሏል። ከፍተኛ ዝናብ ያስከተለው የወንዞች ውሃ ሙላት ድልድይና የመንገድ መሰረተ ልማቶች ላይ ክፉኛ ጉዳት ማድረሱን የነፍስ አድን ስራውን ፈታኝ እንዳደረገባቸውም ሮይተርስ ዘግቧል። በአካባቢው መሰል አደጋ ሲከሰት ከ2 አስርተ ዓመታት ወዲህ ከፍተኛ ነው በተባለው አደጋ በቼክ ሪፐብሊክና ፖላንድ ድንበር አቅራቢያ የሚገኙ አካባቢዎች መጥለቅለቁን ነው የተነገረው። ሉደስኮ በተባለች የፖላንድ የድንበር ከተማ የኤሌክትሪክ አገልግሎት በግማሽም ተቋርጧል። የከተማው ከንቲባ እንዳሉት አሁን ላይ ውሃው እየጎደለ ቢሆንም በአካባቢው የሚገኙ ዜጎች የንጹህ መጠጥ ውሃ ጨምሮ አስቸኳይ እርዳታ ያስፈልጋቸዋል ብለዋል። በከተማዋ የሚገኙ ሆስፒታሎች በጎርፍ በደረሰበት ጉዳት ነፍሰ ጡር ሴቶች፣ አረጋውያንና ታካሚዎች በጀልባ ወደ ሌላ ስፍራ እንዲጓጓዙ አድርገዋል። በተመሳሳይ በቼክ ሪፐብሊክ ከዋና ከተማዋ 230 ኪሎ ሜትር ርቀት ላይ የምትገኘው ከተማ 70% በውሃ ተሸፍናለችም ተብሏል። በአደጋው የመኖሪያ ቤቶች ፈራርሰዋል። ትምህርት ቤቶችና የጤና ተቋማት ሲዘጉ የስልክ፣ የውሃና የኤሌክትሪክ አገልግሎትም ተቋርጧል። የፖላንድ መንግስት አደጋው በደረሰባቸው ስፍራዎች የአደጋ ወቅታዊ አስቸኳይ ጊዜ አዋጅ ያወጀ ሲሆን በጎርፍ ጉዳት የደረሰባቸው ዜጎችን ለመደገፍ 260 ሚሊዮን ዶላር በጅቷል።
የፌስቡክ ባለቤት የሆነው ሜታ በሚያስተዳድራቸው የማህበራዊ ሚዲያ ትስስር ገጾች አማካኝነት ሀሰተኛ መረጃ በማሰራጨት ያልተገባ ተጽዕኖ ለመፍጠር እየሞከሩ ነው በሚል በርካታ የሩሲያ መንግስት የመገናኛ ብዙኃን ተቋማት ድረገጻቸውን መዝጋታቸውን አስታውቋል። እሌኒ ዘሪሁን ተጨማሪ አላት።
የፌስቡክ ባለቤት የሩሲያ የመገናኛ ብዙኃን ተቋማትን ከመድረኮቹ አገደ። ሜታ ባወጣው መግለጫ በጥንቃቄ ካደረግነው ምልከታ በኋላ በሩሲያ መንግስት ቁጥጥር ስር ያሉ መገናኛ ብዙኃኖች ላይ እርምጃ ወስደናል። በዚሁም በሩሲያ አርቲና ሌሎች ተመሳሳይነት ያላቸው ተቋማት በጣልቃ ገብነት ምክንያት ከመተግበሪያቸው ላይ በዓለም አቀፍ ደረጃ አግደናል ብለዋል። እገዳው በቀጣዮቹ ጥቂት ቀናት ተግባራዊ መሆን ይጀምራል። ቢቢሲ በዋሽንግተን ለሚገኘው የሩሲያ ኤምባሲ፣ ለራሽያ ቱዴይ ወይም አርቲ የዜና ወኪል እንዲሁም ሮሻ ስለ ጉዳዩ አስተያየት እንዲሰጡ ቢጠይቁም ምላሽ አላገኘም። የሩሲያ መንግስት መገናኛ ብዙኃንን በምዕራባውያን ሀገራት ፖለቲካ ላይ ተጽዕኖ ለመፍጠር እየሞከሩ ነው በሚል ከፍተኛ ቁጥጥር እየተደረገባቸው ይገኛል ብለዋል። አሁን ደግሞ ፌስቡክ፣ ኢንስታግራም፣ ዋትሳፕ እና ትሬድስን የሚያስተዳድራቸው ግዙፉ ሜታ ይህንን እርምጃ ተቀላቅሏል። ይህ እርምጃ ሜታ በሩሲያ መንግስት መገናኛ ብዙኃን ላይ እየወሰደ ያለውን እርምጃ ያጠናከረበት ነው ተብሏል። ከ2 ዓመት በፊት ሜታ የእነዚህን መገናኛ ብዙኃን ተደራሽነትን ለመግታት ውስን መረጃዎችን ወስዷል። ይህም በመገናኛ ብዙኃኑ ገጽ ላይ ማስታወቂያዎችን ለማስተላለፍና ተደራሽነቱን መገደብ ይጨምራል። የሩሲያና ዩክሬንን ጦርነት ከተቀሰቀሰ በኋላ የአውሮፓ ህብረት ዩክሬንና ዩናይትድ ኪንግደምን በግዛታቸው የሩሲያ መንግስት መገናኛ ብዙኃን መዘጋትን ይገባዋል ሲሉ ቆይተዋል። ከ2 ሳምንት በፊት አሜሪካ የሩሲያ መንግስት መገናኛ ብዙኃን የሆነውን አርቲ ለአንድ ተቋም 10 ሚሊዮን ዶላር በመክፈል የሩሲያ መንግስት ድብቅ መልእክቶችን ለማስተላለፍ ሞክራለች ስትል ከሳለች። እንደ ጾታ፣ ስደትና ኢኮኖሚ ያሉ የቀኝ ዘመም ትርክቶች ላይ በማተኮር በሚታወቀው ተቋም በሁለት አርቲ ሰራተኞች በድብቅ እየተዘጋጀ እንደሚቀርብለት ተናግረዋል። ባለፈው ሳምንት አርቲ የሩሲያ ስለላ አካል ነው ስትል የፈረጀችው የአሜሪካ በውጭ ጉዳይ መስሪያ ቤት ኃላፊው አንቶኒ ብሊንከንን አማካኝነት ማዕቀብ ጥላለች። ብሊንከን በሩሲያ መንግስት የሚደገፈው አርቲ የአሜሪካ ዴሞክራሲ ላይ ችግር ለመፍጠር እየጣረ እንደሆነም ገልጸዋል። ይህንን የብሊንከንን ንግግር አርቲ በኤክስ ገጹ ላይ በቀጥታ ያስተላለፈው ሲሆን የአሜሪካ ሰሞነኛው የሴራ ትንታኔ ሲል ገልጾታል።
የምዕራባውያንን የጦር መሳሪያ ድጋፍ መዘግየት ዩክሬንን ከፍተኛ ዋጋ እያስከፈላት ነው ሲሉ ፕሬዝዳንት ዘለንስኪ ገልጸዋል። ፕሬዝዳንቱ በምስራቅ ዩክሬን ከሚገኙ ብርጌዶች ግማሽ ያህሉ መሳሪያ ያልታጠቁ መሆናቸውንም ተናግረዋል። አሜን ሹብሴ ተጨማሪ አለው።
ምዕራባውያን ለዩክሬን የሚያደርጉት የጦር መሳሪያ ድጋፍ በመዘግየቱ የአገሪቱ ጦር ከፍተኛ ዋጋ እየከፈለ እንደሚገኝ ፕሬዝዳንት ዘለንስኪ ተናግረዋል። ፕሬዝዳንቱ ከሰሞኑ ከሲኤንኤን ጋር ባደረጉት ቃለ መጠይቅ እንዳሉት የጦር መሳሪያዎች በአስፈላጊው የውጊያ ግንባር በቶሎ ባለመድረሳቸው ከፍተኛ ጉዳት እየደረሰ ከመሆኑም በላይ የሩሲያ ጦር ግስጋሴን እንዲፋጠን አድርጓል ብለዋል። በምስራቅ ዩክሬን ዋነኛው የጦር መሳሪያና የሎጂስቲክ ማሳለጫ በሆነችው ፖክሮቭስክ አቅራቢያ ሩሲያ በርካታ ስፍራዎችን በመቆጣጠር ላይ እንደምትገኝ ያልሸሸጉት ፕሬዝዳንቱ በዚህ አካባቢ ሌላ የጥቃት ዘመቻ መክፈቷን ተናግሯል። በምስራቅ ዩክሬን የሚገኘው ሁኔታ እጅግ አስቸጋሪ እንደሆነ ገልጸው በስፍራ ከሚገኙ ብርጌዶች ግማሽ ያህሉ ትጥቅ ያልታጠቁ ናቸው ብለዋል። በተጨማሪም በርካታ ወታደሮችን አጥተናል። ምክንያቱ ደግሞ በአካባቢ የሚዋጉ ወታደሮች ጥይት መከላከያ የተገጠመላቸው ተሽከርካሪዎች የላቸውም። የመድፍና የሌሎች የከባድ መሳሪያዎች ተተኳሽ እጥረትም ከፍተኛ ነው ሲሉም ተናግሯል። አሜሪካ በቅርቡ ከ200 ሚሊዮን ዶላር በላይ ግምት ያላቸው የጦር መሳሪያዎችን ድጋፍ ለማድረግ ቃል ገብታለች። ይህ በእንዲህ እንዳለ ዩክሬን ድንገተኛ ጥቃት በከፈተችበት የሩሲያ ኩርስክ ግዛት መልሶ ማጥቃት ዘመቻ ወደ ኋላ እያፈገፈገች እንደምትገኝ መረጃዎች ያሳያሉ።
ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ዜናዎቹን በማቅረብ አብሬያችሁ ቆይታ ያደረግኩት ሰገነት ብዙአየው ነበርኩኝ። ቀሪ ሌሎች የጎ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሆንላችሁ።